እንደተከታተልነው ሁላችንም እየወጣን በ social media activist የሚባል ወይም ደግሞ በኢትዮጵያ ፖለቲከኞች የሚባሉ እንዳለ የሰው ሞት የሰው ህይወት እንደ ተራ ቁጥር የሚቆጠር፣ የሚሰራው ስራ በትልቅ ሴራ ተሰርቶ እንደ ሰፈር ግጭት የሚወራበት፣ ለውጥ መጣ ተብሎ የዲሞክራሲያዊ መንገድ አንቀሳቃሻዎች የሚባሉ ከቀድሞ በህወሓት በ TPLF ሲመራ የነበረው የመንግስት የበለጠ ቀውስ የከተተ፣ በአደባባይ በአደባባይ ሰው ሲታረድና ሲገደል እያየን ገዳዩ ለፍርድ የማይመጣበት የሰፈር ግጭታ ነው የሚባለው። በጣም ከሚገርመኝ ነገር እና ከሚደንቀኝ ነገር ኢትዮጵያ ውስጥ ወይም በ social media ወጥተው ለእውነት የሚታገሉ ሰዎች እንደ terrorist የሚቆጠሩት፣ የመንግስትን ሴራ ለማጋለጥ ቀን ሌሊት የሚሰሩ ሰዎች እንደ ጽንፈኞች የሚቆጠሩት፣ ጽንፈኞች፣ አክራሪዎች በስልጣን ላይ ቁጭ ብለው ህዝብና ህዝብን የሚያፋጁ እንደ ነፃ አውጪ የሚታዩበት ነው። ያ ደግሞ የሆነበት ምክንያት ሁላችን responsibility መወጣት ስለማንወድ፣ በባህሪያችን የኢትዮጵያ ህዝብ ከ responsibility የሚርቅ፣ በሌላ ሰው ላይ እጁን የሚጠነቁል፣ በራሱ ያለውን ጉድፍ የማይመለከት፣ ከአባቶቻችን የወረስነው፣ ከቀድሞ አያቶቻችን የወረስነው የውዳሴ እርክሰነት፣ ግብዝነት በሁላችንም ውስጥ እንዳለ የሚያሳይ ነው። እንደምታውቁተኝ በሞላ ዓለም በአሁኑ ሰዓት በጣም ተወዳጅነትና ተገዳፊነት ያለው ነገር ከክርስትና አስተሳሰብ የራቀ፣ ከሰብአዊ መብት የገነነ፣ የገዳዮች መብት የሚጠበቅበት፣ የተገዳዮች መብት የማይጠበቅበት፣ በየጎዳና አንገታቸው ታርዶ ለተገደሉት የኔ ቢጤ ድሃዎች፣ ህጻናቶች የማይቆጠሩበት፣ አዛውንቶች ሲገደሉ የማይቆጠሩበት፣ ያ ሁሉ ላለፈው 2 ዓመት ከግማሽ በዶክተር ወይም ፓስተር አቢቾ ምክንያት በኦፒዲኦ አምባገነንነት የተመራው ነገር ግን ልክ መለስ ዜናዊ ያደረገው፣ ሁላችሁም ካስታወሳችሁ መለስ ዜናዊ በመለስ ዜናዊ መንግስት ጊዜ ያው ኢህአዴግ ኢህአዴግ ነው። የኢህአዴግ system አይለወጥም። መሪዎች ቢለወጡ ዋና system ኡን አሰራራቸው፣ መዋቅራቸው አንድ ስለሆነ መለስ ዜናዊን አንስተህ ኃይለማርያም ደሳለኝን ብታስቀምጠው የምታገኘው result the same thing ነው። ኃይለማርያም ደሳለኝን አስነስተህ ዶክተር አብይን ብታስቀምጠው የምታገኘው result the same ነው። ዶክተር አብይን አስነስተህ ክርስቶስን ብታስቀምጠው የምታገኘው result the same ነው። አንድ ነገር የኢትዮጵያ ሕዝብ ሊመለከተውና ላየው ያልፈለገው ነገር ምንድን ነው ሲባል መሰረታዊ ችግርና መሰረታዊ መዋቅሩን መመልከት ሁላችሁም አልፈለጋችሁም። የምትፈልጉት በየቀኑ ጆሮ የሚያሳክክና ከእውነት የራቀ ጥላቻ የተሞላ የአንድ ብሔር መጋነነትን ብቻ ነው መመልከት የምንፈልገው። ካስታወሳችሁ ዶክተር አብይ እንደመጣ ትልቁ the black sheep ተብሎ የሚጠራው የነበረ በማጋነንነት እስክንድር ነጋ ነበር። እስክንድር ነጋ የሚጠቀሙበትኝ like the scapegoat እንደሚባለው፣ አሁን ደግሞ ጀዋር መሐመድ paint እየተደረገ ያለው ሁሉን ነገር በጀዋር መሐመድ እየተሰበበ የጀዋር መሐመድ መንግስት እንደሆነ፣ የጀዋር መሐመድ ልዩ ኃይል እንደሆነ፣ የጀዋር መሐመድ አገር እንደሆነ፣ ሁሉም ነገር የሚያጠፋው ባለቤት በዙፋን ላይ ቁጭ ብሎ ግልጽ የሚናገረው እየተናገረ እኔ ነኝ የቀጣሁት፣ እኔ ነኝ ያደረግኩት የሚለውን ሰውዬ ሁሉም ረስቶ እጅ የሚሰነዘር በበዳዩ ሳይሆን በተበዳዩ ሴራ በተሰራበት ሰው ላይ ነው። ስለዚህ ይህን የምጋብዛችሁ ዘፈን ለእናንተ ስለሚመለከታችሁ ነው። ይህን ዘፈን ጋብዛችኋለሁ። በጣም የምወደው ዘፈን ነው። I think ለኢትዮጵያ ሕዝብ በጣም በጣም ጠቃሚ ነው ብዬ አስባለሁ። ይህን ዘፈን ጋብዛችኋለሁ በደንብ ሰው እስከሚገባ።
ሰዎች ከገቡ በኋላ ሀሳቤን ይዤ መጥቻለሁ። መቼም የተጻፈ ነገር ስታዩ ወዲያውን ነው የምትጠፉት። እምቡር እምቡር እያላችሁ ትጠፋላችሁ፣ ትደነግጣላችሁ። ዋና መሰረታዊውን ችግር ላለፈው 3 ዓመት ለመናገር ሞክሬያለሁ። አሁን ግን የተረዳሁት ትልቁ ነገር ምንድነው? ሰው የሚፈልገው፣ ሰው በቃ የምንፈልገው እውነቱን ለማወቅ አይደለም፣ መፍትሄ ለማምጣት አይደለም። የምንፈልገው ሞቅ ያለ ጨዋታ ነው የምንፈልገው። ሞቅ ያለ ጨዋታ አይደል እንዴ? ሞቅ ያለ ጨዋታ የምንፈልገው ተንኮለኛ ተንከሲስ የሆኑትን ነገሮችን አቅርበን መባላትና መፋጀት፣ መሳቅና መሳለቅ። በቃ የኢትዮጵያ ሕዝብ ለሁለት ነገር ጠቃሚ ነው ብዬ ተናግሬያለሁ ከዚህ በፊት። የኢትዮጵያ ሕዝብ professional አልቃሽና professional ደጋሾች ናችሁ። ሁለት ነገር ጎበዞች ናችሁ የኢትዮጵያ ሕዝብ። You are a professional ደጋሽ፣ professional ቀባሪ። ለሐዘንና ለሰርግ ብቻ የምትገኙ ሕዝብ እንደሆናችሁ ሁሉም ያውቃችኋል። በመሃል ላለው ስራ ግን የማትገኙ፣ በመሃል ላለው ጉዞ ግን የማትገኙ፣ ሰው ሲያገባ ለመብላት ሆዳችሁን አስፍታችሁ ትመጣላችሁ። ሰው ሲሞት ለመቅበር ሆዳችሁን አስፍታችሁ ለመብላት ትመጣላችሁ። ለዚህም ነው የዶክተር አብይ የኢትዮጵያ ሕዝብ ሆደ ሰፊ ነው ያለው። እውነቱን ነው። የኢትዮጵያ ሕዝብ እንደ ሆደ ሰፊ ነን። ሆዳችን ሰፊ ነው። ምግባችን ለዚህ ነው። ከሁለመናው ነገር የኢትዮጵያ ሕዝብ የሚበልጠው የምግብ አይነት ነው። የምግብ አይነታችን ይበልጣል። ከትምህርት አይነታችን፣ ከ idea ልዩነታችን የሚበልጠው የምግብ ልዩነታችን ነው። ሆደ ሰፊዎች ነና የምንኖረው ለሆዳችን ነው። በፖለቲካም ስትመለከቱት ለሆዳቸው ብሎ ነው ዶክተር አብይ። ለዚህ ነው ያውቃችኋል፣ አወቃችሁ፣ መዘናችሁ። ሲመዝናችሁ በጣም በጣም ከቲማቲምና ከድንች አልበለጣችሁም። ከቃሪያና ከሰላጣ አልበለጣችሁም። ከስጋና ከሽሮ አልበለጣችሁም። ለዚህም ነው ሆደ ሰፊ ህዝብ ስለሆናችሁ ሆዳችሁን የምታገኙበት መንገድ ሁል ጊዜ ይቅርታ የምትሉት ለሆዳችሁ እንጂ ለህሊናችሁ አይደለም። ያ እስከቀጠለ ድረስ ደግሞ ነግራችኋለሁ። ዶክተር አብይን አንስታችሁ ኢየሱስ ክርስቶስን አምጥታችሁ በዛ parliament ላይ ብታነግሱት የምታገኙት the same thing ነው። አያችሁ፣ ትልቁ ችግር መሰረቱ የተበላሸ ቤት ግድግዳውን እያፈረሳችሁ፣ ጣራን አፍርሳችሁ በወርቅ በፈለጋችሁ ነገር ብትሰሩት መፍረሱ አይቀርም። ችግሩ መሰረቱ ነዋ። የበሰበሰ መሰረት የተያዘ የኢትዮጵያ የፖለቲካ system፣ በብሔርና በጎሳ የተቀናጀ፣ ከመጀመሪያም የኢትዮጵያን ሕዝብ ሳያማክር ህገ መንግስት የተሰራ፣ መንግስት የተመሰረተ፣ በዛ ላይ እንዴት ነው የኢትዮጵያ ሕዝብ ዲሞክራሲያዊ ሁሉንም መብት የሚጠብቅ ነገር ይሰራል ብላችሁ የምትጠብቁት? ያበዳችሁ እናንተ ናችሁ። ያበዳችሁት እናንተ ናችሁ። ኢህአዴግማ ካበደ ቆይቷል እኮ፣ ሰንብቷል እኮ። ኢህአዴግማ እኮ የገማ ያበደ በሽተኛ መሆኑን እኮ ተናግሯለኝ። ያበዳችሁ አዲስ እብዶች እናንተ ናችሁ። በዚህ መዋቅር ላይ ጥሩ ነገር ይመጣል ብላችሁ በየጊዜው የምትፈልጉት አንድ ነገር ሰው መገደሉና ህዝብ መፈናቀሉ ሳይሆን የምትፈልጉት መንግስት መግለጫ ለመስጠት፣ መንግስት መግለጫ እንዲሰጥ ብቻ ነው። Why? ፍቅር ይዟችኋል እናንተ። ፍቅር የያዛችሁ ጆሮአችሁ የሆነ ነገር መስማት ትፈልጋላችሁ። ምክንያቱም በዳያስፖራ አሜሪካ ያላችሁ ሰዎች፣ ካናዳ፣ አውሮፓ፣ በየቦታ ያላችሁ ሰዎች በየጊዜው የምታወሩትን ወሬ ስለምትፈልጉ እንጂ እውነት ለኢትዮጵያ ፍትህና ለኢትዮጵያ ዲሞክራሲ ፈልጋችሁ አይደለም። ሁላችንም ወሬ ለመስማት፣ ዶክተር አብይ ምን ተናገረ ብለን የተናገረውን ነገር ለመተቸት እንጂ ግድ ኑሮን አይደለም። እሱ ደግሞ ይህን ነገር ስለሚያውቅ በ suspense እየቆየ እየዘገየ እየመጣ ለእናንተ ጆሮ የሚያሳክክ ነገር ይነግራችኋል። ሰምተነዋል፣ ሁላችንም ሰምታችሁታል፣ አዳምጣችኋል፣ እየተነተናችሁ ትገኛላችሁ። በአሁኑ ዘመን እኮ ኢትዮጵያ ውስጥ እኮ 110 ሚሊዮን ህዝብ አለ። 120 ሚሊዮን የፖለቲካ ተንታኝ እኮ ነው ያለው። በዚህ ላይ አሁንም ሆነ የሚቀጥለው 100 ዓመት ዋና ችግሩን፣ መሰረታዊ ችግሩን ካልተነጋገርን፣ መሰረታዊ ችግሩን ካላፈረስን ምንም አይነት ለውጥ ሊመጣ አይችልም። ነግሬያችኋለሁ። ኢትዮጵያ መንግስት፣ ህገ መንግስት የተመሰረተበት መሰረቱ አሸዋ ላይ የተሰራ ቤት ነው። አሸዋ ላይ የተሰራ ቤት በትንሽ ወጀብ፣ በትንሽ ግጭት የሚቀጣጠል ዋና መሰረቱን መስራት ሲገባችሁ ያንን የተበላሸ መሰረት ነው ተቀብላችሁ የተደመራችሁት። ነግሬያችኋለሁ። ሁላችን እንደምናውቀው ኢህአዴግ system የሚጠቀመው systematically የሚያደርገው ምንድን ነው? እሱን የሚፎካከሩትና እሱን ሊያሸንፉት የሚችሉትን ፖለቲከኞችን ወደ ጽንፈኝነት ወይም ደግሞ እንደ terrorist አድርጎ ማየት ነው። ያንን ለማወቅ ከፈለጋችሁ ቅንጅት 97 ላይ በሚያሸንፉበት ጊዜ እስር ቤት ነው የገቡት። Terrorist ኦች፣ አሸባሪዎች ተብሎ እስር ቤት ነው የገቡት። መለስ ዜናዊ ኦነግን፣ ONLF ን፣ ግንቦት ሰባትን ወዘተረፈ በዓለም ዙሪያ እንደ ጽንፈኞች፣ እንደ terrorist አድርጎ ነበር ሲናገር የነበረው። ለምንድን? ይሄ ኢህአዴግ የሚጠቀመው ሴራ ነው፣ system ነው። አሁንማ በጣም ቀላል ነው። ጀዋር መሐመድን ከ Islamist extremist ጋር ለማያያዝማ ቀላል ነው። ምክንያቱም ለመጀመሪያ ጊዜ ጀዋር መሐመድ ዋና መሪ ኢትዮጵያ ውስጥ ገብቶ ዲሞክራሲያዊ ሊያመጣ፣ መንግስትን አላስተኛ አላስቀምጥ፣ መንግስትን አላሸና አላሳራ ያለው የጀግና ልጅ ጀዋር መሐመድንማ ከ terrorist ኦች ጋር ለማቆራኘት በጣም ቀላል ነው። ለምን? ሙስሊም ስለሆነ፣ ሁለተኛ ኦሮሞ ስለሆነ፣ በኦሮሞ ክልል reside፣ በኦሮሞ ክልል ያለውን እንቅስቃሴ ያው የታወቀ እኮ ነው። በውጭ ሀገር አሜሪካኖች እንደሚያደርጉት አረብ ያሉትን ሀገሮችን ሁሉ የሆነ ነገር መውረርና ማድረግ በሚፈልጉበት ጊዜ ለውጥ ማምጣት የሚችሉትን ፖለቲከኞችን ከጽንፈኞች ጋር ማገናኘት ነው። በጣም ቀላል ነው። ለዚህም እኮ ነው አሁን እየተሞከረ ያለው፣ በጀዋር መሐመድ ላይ የተሞከረው። ጀዋር መሐመድን እዚህ ደረጃ ሊፈሩት የቻሉበት ምክንያት እሱ ብቻ ነው ያለ ኢትዮጵያ ውስጥ ከውጭ ስለመጣ ማለት ነው። ከኢህአዴግ ቆሻሻ ውስጥ ስለሌለ። ንጹህ ሰው ነው እያልኳችሁ አይደለም። በዚህ ላይ እንዳትናደዱ። ጀዋር መሐመድ ንጹህ ሰው ነው እያልኩኝ አይደለም። ነገር ግን ከኢህአዴግ ውጭ የመጣ፣ የራሱ ዓላማ ያለው፣ የኦሮሞን ሕዝብ ነፃ ለማውጣት፣ ኦኤምኤን ሚዲያን በኢትዮጵያ አንደኛ ለማድረግ እና ለሞላ ኢትዮጵያኖች ድምፅ ለመሆን እቅድ ስላለውና ያንን እቅድ systematically እየዘገበ ስለሚገኝ የኢህአዴግ ዋና ጠላት ወደዳችሁም ጠላችሁም ጀዋር መሐመድ ነው፣ ኦኤምኤን ነው፣ ቄሮ ነው። ፋኖማ ምን እያደረገ ይገኛል? ፋኖ የት አለ? ፋኖ ጠፋ እኮ። ፋኖ ፈንኖ የት እንዳለ አይታወቅም። እስካሁን ግን በሄድክበት ክልል ውስጥ፣ በተለይ በኦሮሚያ ክልልና በአዲስ አበባ ክልል የቄሮን ጡንቻና ጉልበት በየጊዜው ታገኘዋለህ። ጥሩ መጥፎም ሆነ ለጥሩም ሆነ። ስለዚህ ምንድን ነው ማድረግ ያለባቸው? እንደምንም አድርጎ የቄሮን መሪ እንደምንም አድርጎ ማንበርከክና ወይም በውጭ ሀገሮች ከአልሸባብ ጋር ወይ ከጽንፈኛ terrorist ኦች ጋር አቆራኝተው አንዴ የዚህ የግብፅ ተወላጅ ነው፣ አንዴ የዛ ተወላጅ ነው፣ አንዴ እንደዚህ ነው፣ አንዴ እንደዛ ነው እየተባለ ድሮ የሰራቸውን ቪዲዮ ከአውዱ እያወጣ እየቆራረጠ እንዲጠላ አደረጉ። ሞከሩ ሞከሩ። The more እንዲጠላ ሲያደርጉ the more እየተወደደ መጣ ይህ ሰውዬ። ለምሳሌ ዶክተር አብይ በሰጠው 2 ሳምንት ተኝቶ ማለት ነው፣ ደስ ብሎተኝ በፈለገው ጊዜ፣ ምክንያቱም ንጉስ ነዋ፣ ንጉስ ነው እንደዚህ በፈለገው ጊዜ ወጥቶ መግለጫ የሚሰጠው። 86 ሰው ሞተ ተብሎ እኔ በግሌ ከ86 ሰው በላይ ያው 86 ማለት ሁለት ዜሮ ጨምሩበት 8600 ምናምን ሰው ሙቶ ሊሆን ይችላል። አንድ መንግስት ሁል ጊዜ ቁጥር በሚሰጥበት ጊዜ አባዙት በራሱ፣ square root አድርጉተኝ። There is no way ትክክለኛ የሞተውን ቁጥር አይነግሯችሁም። ከመጀመሪያው በሚገለጽበት ጊዜ በጣም ያሳዘነኝ ምንድን ነው? አገላለጻቸው በጣም በብሔርና በሃይማኖት ግጭቱን ለማድረግና ይህ ሴራ እንዲቀጣጠል ይፈልጋሉ። መሽረፊቱ ጠቅላይ ሚኒስትር መጥቶ ያርገበገበው እርጋቤ እንዳያችሁተኝ 50 ኦሮሞ፣ 20 አማራ፣ ስድስት ጋሞ፣ ሁለት ስልጤ፣ አንድ ጉራጌ፣ ሁለት ሀዲያ፣ አንድ አርጎባ and አንድ unknown ብሎ 85፣ ከ86 85፣ ያው ታውቃላችሁ የዶክተር አብይ ድማሬ ብዙ ጊዜ ይቀነሳል፣ መቀነስ ነው። ለዚህ እኮ ነው መደመርን ስትመለከቱት፣ የዶክተር አብይን መደመር ስትመለከቱት፣ ስትመነዝሩተኝ ብዙ ቅናሽ አለው። ለታክስ ይቆረጣል። ለዛ ነው አያችሁ።
በጠቅላይ ሲናገር ያው ታክስ ነው አንደኛው መጨመሩ ነው። Why is it necessary? ጥቅሙ ምንድን ነው? በብሔርና በጎሳ በሃይማኖት 40 ክርስቲያኖች፣ 34 ሙስሊሞች፣ 12 ደግሞ የማይታወቁ others ተብሎ በአንድ ጠቅላይ ሚኒስትር ኢትዮጵያ ውስጥ በዘርና በሃይማኖት ትልቅ ወደ እልቂታ ወደ ቀውስ እየሄደ ያለውን ነገር why is it necessary? የኢትዮጵያ ሕዝብ በጫት የደነዘ፣ በሺሻ የደነዘ የከተማው ሕዝብ አይገባውም። ገጠር ያለው ደግሞ አይሰማውም። እውነቴን እኮ ነው የምላችሁ። ገጠር ያለው ይህን ዜና አያዳምጥም፣ አያገኘውም። በምንድን ነው የሚያገኘው? አካባቢ ያለውን ውሃ ገድቦ መጠጣት የሚያቅተው ህዝብ ስታስበው እንደዚህ አይነት ነገር ሚስጥር ተንትኖ ያውቃል ብለህ ታስባለህ? አያስብም። There's no way። ነገር ግን ይሄ ነገር የሚደረገው ይህ የፈለጉት ሴራ የሃይማኖት ግጭት ማድረግ ይፈልጋሉ። ዶክተር አብይ በስልጣኑ ላይ ለመቆየት፣ ኢህአዴግ በስልጣኑ ላይ ለመቆየት የሚጠቀመው ስትራቴጂና system አሁንም አልተለወጠም። 27 ዓመት በፊት ሲደረግ የነበረው ሴራ መሰረቱ ነዋ። እኔ እናንተ ይገርማችኋል። አሁንም እንዴ እንዴት እንደዚህ ያደርጋል? ገና በአደባባይ ዶክተር አብይ የሰው አንገት እያረደ it was me ይላችኋል። It was me ይልሃል። ታምነዋለህም። በመግለጫው ላይ የሰጠውን ሁሉ ስታዳምጡ፣ በመግለጫው ሁሉ የሰጠውን ስትመለከቱ የኢትዮጵያ ሕዝብ ሆደ ሰፊ ስለሆነ፣ የኢትዮጵያ ሕዝብ ይቅርታ ባይ ስለሆነ፣ ስለዚህ ይህ የተደረገውን ነገር በሆደ ሰፊነትና በይቅርታነት እንጓዘዋለን። ታሪክ ሊነግረን ይፈልጋል። ፓስተር ታሪክ ሊነግረን ይፈልጋል። የኢትዮጵያ ሕዝብ እስካሁን ብዙ ዓመታት ከሁሉም ሀገር የበለጠ ኑሮናል። ነገር ግን ግጭት ሳይኖር አይደለም በመሃላችን፣ ሆደ ሰፊ ህዝብ ስለሆንን ነው። በአሽሙር ሆዳሞች፣ ከርሳሞች እያለ ሲሰድባቸው የኢትዮጵያ ህዝብ ይህን ሰውዬ እያንጨበጨበ ይደግፈዋል። ለምንድን? ሆዳም ሰው ስለ ሆዱ ሲወራለት ደስ ይለዋል። በጣም ከሚገርመኝ ነገር በጣም የኢትዮጵያ ምሁራን የምትባሉ ሰዎች እናንተ ሞራን ናችሁ። ምሁራን ሳይሆኑ ሞራን ናችሁ እናንተ። ጭንቅላታችሁ backward የሚያስብ፣ ወደፊት መሄድ የማይችል፣ የተጻፈውን ነገር ማንበብ የማትችሉ፣ የመጨረሻ ህሊናችሁን የሸጣችሁ የማትረቡ ናችሁ። አንድ እንደዚህ የእውነቴን ነው የምላችሁ የኢሳያስ አፈወርቂ ልጅ ነው እንደዚህ የሚጫወትባችሁ። የኢሳያስ አፈወርቂ ልጅ ነው ብያችኋለሁ። ያ ደግሞ ይሆናልኝ። ትንቢት ነው የምነግራችሁ። ትንቢት ነው የሚነግራችሁ። ዶክተር አብይ DNA ው check ይደረግ። የኢሳያስ አፈወርቂ ልጅ ነው። በጣም ይመሳሰላሉ። ጎን ለጎን ብታስቀምጧቸው ምንም በቃ እውነቴን ነው የምላችሁ። የድሮ ኢሳያስ አፈወርቂ ፎቶምና ዶክተር አብይን ጎን ለጎን ብታደርጉት አንድ ነው። ድርጊታቸው በፍጹም አንድ ነው። ኢህአዴግ አሁንም ህይወቱን ለማራዘም የሚጠቀምበት ስትራቴጂ በኢትዮጵያን ህዝብ መሀይምነት እየዳነሱ፣ በየጊዜው distraction እየሰሩ፣ የሆነ ሴራ እየሰሩ ህዝቡን ማዳከምና ህዝቡን ማደናገር አለባቸው። ህዝቡ የሚፈልገው ወሬ ነው። ወሬ ባይፈልግ የኢትዮጵያ ህዝብ ሲጀመር ሲጸነስ ኢህአዴግን ባልመረጠ፣ ኢህአዴግን እንደገና ባልደገፈ፣ የኢትዮጵያ ህዝብ የሚያስብ ቢሆን፣ የኢትዮጵያ ህዝብ የገባው ቢሆን የዛን ጊዜ በአደባባይ ወጥቶ ገለናል፣ አስረናል፣ አጨናግፈናል ሲል ከዛ መድረኩ ላይ አንጠልጥሎ እንደ ዶሮ እግርና እጁን አስሮ በዱላ አንጠልጥሎ ወደ እስር ቤት መክተት ነበረበት። የኢትዮጵያ ህዝብ ግን በምላስ የሚሸወድ፣ የኢትዮጵያ ህዝብ self esteem የሌላት ሴት ማለት ነው። እውነቴን ነው የምላችሁ፣ self esteem ዋ የሞተ፣ plastic surgery እያደረገች የምትኖር፣ በራሷ ማንነት ብቃት የሌላት የማታምን ሴት ማለት ናት። ጥርስሽን አውልቂና ጠብቂ እያለ ጥርሷን አውልቃ የምትጠብቅ፣ ገርፎ ደብድቦ እወድሻለሁ ሲላት የምታምን፣ ከዚህ በላይ እንዴት አድርጌ describe ላደርጋችሁ እችላለሁ? ያን ደግሞ ምለው ሙሉ የኢትዮጵያን ሕዝብ ሳይሆን በፖለቲካ ጆሮ የሚያዳምጡ፣ በፖለቲካ ውስጥ ያሉ ምናልባት 10 ሚሊዮን የሚሆን ሕዝብ በዳያስፖራውና ኢትዮጵያ ውስጥ ያለው፣ ገበሬውን ተውት፣ ገጠር ያለውን ተውት፣ የኔ ቢጤን ድሃን ተውት። የኢትዮጵያን ሕዝብ እሱን አይመለከትም። የኢትዮጵያ ሕዝብ ብዬ የምናገረው በዚህ ፖለቲካ ላይ ጆሮአችሁን ከፍታችሁ ሌት ተቀን የምታዳምጡ፣ በየጊዜው ሰው አንገቱ እየታረደ ሲገደል በበነገታው የከሌ ብሔር የከሌ ብሔር ሞተ ብላችሁ የምታንጨበጭቡ፣ especially በ social media እና በ activism ስም የምትሰሩና የምትነግዱ እናንተ በሕይወታችሁ ባታገኙት በልጆቻችሁ ላይ የዘራችሁትን ታጭዳላችሁ። ለህሊና መቆም የማትችሉ እንዴት ነው ግን ሰው ዋና አሁን በቅርቡ የተደረገው 86 ሰው ሞተ ተብሎ የተሰየመበት ዋና ቆስቋሹ ማን ነው? እንዴት ነው አንድ መንግስት መግለጫ ሲሰጥ ማለት ነው በየጊዜው መግለጫ እየሰጠ እየሰጠ ነገር ግን ስራውን የሰሩት ሰዎች የማይያዙበት፣ ለፍትህ የማይቀርቡበት፣ ድርጊቱ ማለት ነው በአደባባይ በቪዲዮ የተቀዳ ድርጊት የሚካድበት፣ Photoshop ነው የሚባልበት እንዴት ነው ህዝቡ ግን እንዴት ግን ምን አይነት ሆድ ቢኖረው ነው? እውነትም ሆደ ሰፊ ህዝብ ነው። ይህ ኬሻ ሆድ ሁሉ፣ በርሚል ሆድ ሁሉ በጣም እኮ ነው ይገርመኛል። እኔ በጣም ይገርመኛል። ማለት እንዴት ነው ህዝቡ ይህን ነገር ዝም ብሎ እለት እለት እያዳመጠ ኢንጂነር ስመኘው በአደባባይ ተገሎ ራሱን ገደለ ብለው ሲናገር የኢትዮጵያ ህዝብ ኢንጂነር ስመኘው ራሱን እንዳልገደለ ያውቃል። የኢትዮጵያ ሰዓረ በሴራ እንደተገደለ ያውቃል። ጀነራል አሳምነው ጽጌ ባህር ዳር ላይ በሴራ እንደተገደሉ ያውቃል። ለምን ያውቃል ብትሉ ከመሆኑ በፊት ተናግሬዋለሁ። ሌሎችም የተናገሩት አለ፣ እንደሚሆን ተናግረናል። ከመሆኑ በፊት እየተናገርን እንኳ እንደ ትንቢት እየተናገርን የኢትዮጵያ ሕዝብ የሚከተለውና የሚያምነው እነ እስራኤል ዳንሳ እግዚአብሔርን በስልክ አናገርን ሲል ያምናል። Think about this. Just think about this. የኢትዮጵያ ሕዝብ እኛ ከመሆኑ በፊት፣ ባህር ዳር ሴራ ከመሰራቱ በፊት ወጥቼ ተናግሬያለሁ። ሌሎችም ተናግረዋል እንደሚደረግ፣ አሳምነው ጽጌ እንደሚገደል እንደሚፈልጉት በአደባባይ ተናግረናል። ያም የተናገርኩት ሲሆን ምናልባት የኔ ተከታይ ብዙ ስለሌለኝ የምናገረው ቪዲዮ ምናልባት ስለማይደርስ ነው። ከሆነ ደግሞ ሌሎችም ማለት ነው ኮፒ እያደረጉ እኔ የምናገረውን ነገር በደንብ አባዝተውታል። ያን ለመናገር እኮ ነቢይ መሆን አያስፈልጋችሁም። አሁንም እኮ የሚቀጥለውን ነገር ልነግራችሁ እንችላለን። አታዳምጡም። ግን የሚቀጥለው ሴራ አለ። በዚህ ላይ በተጻፈው አይታችኋል። አንድ ትግሬ እንዳልሞተ ሲዘረዘር፣ በዚህ ዝርዝር ላይ ሲዘረዘር አንድ ትግሬ እንዳልሞተ ሰምታችኋል። ምክንያቱም አሁንም ስትመለከቱ የትግራይ ህዝብ completely መቀሌ ሸሽጎ ራሱን ከልሎ እየኖረ ተገንጥሎ ማንም አያወራም። ስለዚህ ጉዳይ ማንም አያወራም። ተገንጥለው በኦሮሞ ክልል ውስጥ 50 ኦሮሞዎች ሞቱ ተባለ። በሌላ ዜና የሰማነው አማራዎች እንደሞቱ ነው። ብዙ አማራዎች እንደተገደሉ ነው የሰማነው። ነገር ግን በዚህ ላይ የምትመለከቱት ለምንድን ነው? አውቀው የኦሮሞን ህዝብ ለማታለል፣ የኦሮሞን ህዝብ more እንዲናደድ፣ ቄሮ ሌላ ተናድዶ የተገደልነው የሞተው የኦሮሞ ህዝብ ነው ብለው ሌላ ግጭት ውስጥ እንዲገቡ ይፈልጋሉ። እየፈለጉ ነው። እውነቴን ነው የምላችሁ፣ እየፈለጉ ነው። ነገር ግን ቄሮና ጀዋር መሐመድ በጣም ብልጥ ሆኖባቸው ስለተገኘ ጀዋር መሐመድ ቄሮን ተነስና እንደገና ግደል ፍለጥ እንዲል ስለሚፈልጉ የኢትዮጵያን ህዝብ፣ የኦሮሞን ህዝብ በተለይ ለመሸወድ ጀዋር መሐመድን ከኦሮሞ ሕዝብ ጋር ለማራራቅ የማይሰራው ሴራ የለም። ያንን ሴራ ደግሞ የሚሰራው ማን ነው ብላችሁ ስትጠይቁ ህወሓትና ኦፒዲኦ ነው። የኦፒዲኦ መሪዎች፣ የህወሓት መሪዎች፣ የኢህአዴግ መሪ አምባሳደር አምባገነን ዶክተር አብይ አቢቾ፣ ፓስተር አብይ፣ ነብዩ፣ ሐዋርያው፣ የእዩ ጩፋ ታናሽ ወንድም፣ የእስራኤል ዳንሳ ታላቅ ወንድም ይገኛል። እናንተ መቼ ነው በግልጽ የሚሆንላችሁ? እኔ ነግሬያችኋለሁ። ከጀዋር መሐመድ ጋር አብን አብሮ መቆም አለበት። ሞኝነትን ለአንተ የሚጠቅም ኦኤምኤን ነው ለኢትዮጵያ ሕዝብ በአሁኑ ሰዓት ሊጠቅም የሚችለው። ነገር ግን አሁንም ጀዋር መሐመድን በድብቅ ይቅርታ ብለው፣ ጀዋር መሐመድን በድብቅ ሂደው እግሩ ተደፍተው ለምነውት ማለት ነው። ያቺ ሴራ እኮ ናት። ሲባነንበት ሌላ ሴራውን እስከሚሰራ ድረስ ይህን ሲያደርግ ይገኛል። ገና ግጭት ውስጥ የኦሮሞን ህዝብ፣ በኦሮሞ ክልል ወደ 15 ሚሊዮን የሚሆኑ አማራዎች አሉ። ግድያ እንዲፈጸም ይፈልጋሉ። የማያደርጉት ሴራ፣ የማይሰሩት ሴራ የለም። ነገር ግን ቄሮዎች የኦሮሞ ህዝብ አሁንም አሁንም እንደሚገባው እንደሚሰራበት ሴራ ወጥቶ አልገደለም። ገዳዮች በቄሮ ስም እየመጡ፣ በፌዴራል መንግስት እየመጡ የሚገሉ የማይያዙ ማን ናቸው? የሚታፈሰው የኔ ምስኪን ዱላ ይዞ ወይም ደግሞ ጀዋር መሐመድ ሊገደል ነው፣ ጀዋር መሐመድ እንደዚህ ሊደረግ ነው ብሎ መጥቶ የተሰበሰበው አንድ ድንጋይ ያልወረወረው ነው የሚታፈሰው። ገዳዮችማ በፌዴራል መንግስትና በልዩ ኃይል መጥተው ማለት ነው ቄሮን መስለው በጎራዴና በምናምን ገለው ሄዱ ይባላሉ። ይህን ሴራ እናንተም አትመለከቱም። ለምን? ኢህአዴግን እያፋጠጠ ያለው የሚገኘው በአሁኑ ሰዓት ጀዋር መሐመድና ቄሮ ነው። ኦፒዲኦ እኮ የኢህአዴግ አባል እኮ ነው። ኦፒዲኦ እኮ የኢህአዴግ ቡችላ እኮ ነው። ትቀልዳለህ እንዴ? መቼ ነው የምትነቁት? አሁንም ህወሓት እንደ ኢሉሚናቲ፣ የኢትዮጵያ secret society መቀሌ ላይ ቁጭ ብሎ የፈለገውን ነገር በገንዘቡና ከዚህ በፊት በተከላቸው ችግኝ ቁጭ ብሎ ስራ ሲሰራ አትመለከቱም። እናንተ focus ያደረጋችሁት፣ እኛ focus የምናደርገው በኦሮሞ፣ በቄሮ፣ በጀዋር መሐመድ፣ በእስክንድር ነጋ። እነሱ ምን አደረጉ? እስክንድር ነጋ በለው፣ ጀዋር መሐመድ በለው፣ አብን በለው፣ እነሱ እኮ ምንም ስልጣን እኮ የላቸውም። እንዴ በጣም እኮ ነው እኔ በጣም የሚገርመኝ ነገር፣ የሚደንቀኝ ነገር፣ ጠላት ተብሎ እንደ terrorist እያስቆጠራቸው ያለ ዶክተር አብይ የ Nobel Prize peace ሽልማት ይሸለማል። ገና ሽልማቱ ሳይሰጠው በየክልሉ በየጊዜው ግድያ እየተፈጸመ እንዴት ነው? እስኪ እናንተ በጭንቅላት ካላችሁ ውጭ ያሉት ሚዲያዎች ለምንድን ይህን መመልከት አቅቷቸው ነው? ማየት አቅቷቸው ነው? እየሰሙ አይደለም? እያዩ አይደለም? በሳተላይት ቁጭ ብለው ዶክተር አብይ ምን አይነት አር እንዳራ የሚያዩ ሰዎች ይነግሩሃል። ከፈለገ CIA ከፈለገ የዶክተር አብይ ቂጡን ሲጠርግ ማለት ነው ግማሽ እጁ አር እንደነካው ያሳያል ከፈለገ። እውነቴን ነው የምላችሁ። ከፈለገ ማለት እንኳን በአደባባይ የሚገደለውን ሰው ቀርቶ ነውና የአሜሪካ CIA በ gamma ray vision ማለት ነው ቁጭ አድርጎ ማሳየት ይችላል። ነገር ግን Nobel Peace Prize ይሸለማል። የኢትዮጵያ ሕዝብ ለምን ብሎ ማሰብ አለበት። Why? አየህ፣ የጥቁር ማህበረሰብ በጣም እዚህ ሀገር አሜሪካም እንደምታውቁት ማለት ነው ጥቁሮች በጣም ይገርማችኋል፣ በሴራ ነው ያለቁት፣ በ conspiracy ነው ያለቁት። ከመሃላቸው የተወሰኑ ጥቁሮችን ወደ ላይ ከፍ ያደርጓቸውና እንዲበለጽጉ ያደርጓቸውና በሆነ ሴራ ውስጥ ያስገቧቸውና ማኖ ያስነኳቸዋል። ከዛ በኋላ አሻንጉሊት አክቲቪስት ይሆናሉ። አሻንጉሊት politician ይሆናሉ። የጥቁርን አጀንዳ የሚያስተላልፉ የሚመስሉ ነገር ግን እርስ በርስን የሚያጋጩ ይሆናሉ። በዛ ላይ ደግሞ እኔ እንደ እንትን አላየውም። ይሄ የአንድ ዘር ብልጠትና የአንድ ተንኮለኛ ተንከሲስ የሆኑ ለህልውናቸው ዓለምን dominate አድርገው የራሳቸውን ህልውና የሚጠብቁበት መንገድ system ነው። ከመሃላችን የተወሰነ ሰው እየወሰዱ በሀብትና በገንዘብ ያንበሸብሹታል። ከታች ያለውን 90 ምናምን percent ህዝብ በድህነትና እርስ በራሱ ይገለዋል። ነገር ግን የኢትዮጵያ ህዝብ ከላይ ያለውን ሳይመለከት ከጎኑ ያለውን ምስኪን ድሃ የኔ ብጤን አብሮት በራብ የሚላወሰውን ወንድም ይገላል። በጣም እኮ ነው የሚገርመኝ። እኔ መንግስት በፌዴራል መንግስት ላይ ተቀምጦ ማለት ነው የለኮሰውን ክርቢት የለኮሰውን እሳት መልሶ ወደ ኢትዮጵያ ህዝብ ግጭት አድርጎ በብሔርና ብሔር የተጋጨ ህዝብ አድርጎ ሲያቀርበው ያ ሆደ ሰፊው ህዝብ አፉን ከፍቶ ይበላል። እንደ ቀላል እኮ ነው። 86 ሰዎች የሞቱት 86 እንበላቸው እነሱ በሰጡት የዶክተር አብይ ስራ እኮ ነው። እሱ እኮ ነው የለኮሰው። እስር ቤት መግባትና መጠየቅ ያለበት እኮ እሱ እኮ ነው። እንዴት ነው ተገዳዮች እሱ ነው የለኮሰው። ጀዋር መሐመድን በአደባባይ ተናግሮ ጀዋር መሐመድ በኤልቲቪ ሂዶ ደግሞ ዶክተር አብይን አጋልጦት እስከነ መጽሐፉ የድሮ የጠቅላይ ሚኒስትር የመለስ ዜናዊ አብዮት ዲሞክራሲያዊ እና የመደመር ስትራቴጂና philosophy አንድ እንደሆነ አድርጎ በኤልቲቪ አወራርዶ ሲናገር ከ few ቀን በኋላ ደግሞ ዶክተር አብይ ምላሽ መለሸለት። ጀዋርን የሚጠብቁትን በእኩለ ሌሊት ተነሱና ጥላችሁ ውጡ በሚልበት ጊዜ ነገር ግን የኢትዮጵያ ሕዝብ ሆደ ሰፊ ስለሆነ ጀዋር መሐመድ በሚሰጣቸውና በሚመግባቸው የጀዋር መሐመድ ጠባቂዎች ተገዥነት ለጀዋር መሐመድ እንጂ ለዶክተር አብይ እንዳልሆነ ለመንግስት እንዳልሆነ አሳዩ። ያ መሆኑ ጥሩ ነው። ምክንያቱም ጀዋር መሐመድ ተገሎ ቢሆን ሌላ ትልቅ ነገር ይገባሉ። እነዚህ ሰዎች ሆደ ሰፊ ናቸው። ሆደ ሰፊ ስለሆኑ ለጀዋር መሐመድ አዳልተው ለጀዋር መሐመድ ነግረው በኩለ ሌሊት ጀዋር መሐመድ በፌስቡክ alarm ኡን በሚለቅበት ጊዜ የተደረገው ግጭት በመሃል ያጡት 86 ተብሎ በኢህአዴግ የተጠቀሰው ነገር ግን ከ86 በላይ የሞቱ ሰዎች እንደሆኑ በተለያየ ሚዲያ ተዘግቧል። ስለዛ ግን መግለጫው ላይ የተነገረው ነገር የለም፣ የተናገረው ነገር የለም። Why? ምክንያቱም አሁንም ኢህአዴግ ነው እየመራ ያለው። የኢህአዴግ ስትራቴጂ አላማው ወንድምና ወንድምን በመሃሉ ማለት ነው ሁለታችሁን የሚያጋጭ ነገር ወርውሮ እላይ የጋራ ማንነታችሁን ይዛችሁ መጥታችሁ ከላይ ያለውን መሪ እንዳትቃወሙትና እንዳትደራደሩት የሚያደርገው system እናንተ አሁንም በሆደ ሰፊነት ተቀብላችሁ ትጓዛላችሁ። ያንን ደግሞ የሚያሳየው once again የሚያሳየው ምናልባት ከ culture ኣችን ያየነው ከ culture ኣችን ከባህላችን የወረስነው ነው። አያችሁ፣ ወረድ ብላችሁ ብትመለከቱና በማህበረሰቡ ደግሞ ወረድ ብላችሁ ብትመለከቱ እንዴት አድርገን ነው ችግርን የምንፈታው? ልማዳችን ምንድን ነው? የኢትዮጵያ ሕዝብ ሆደ ሰፊነት ልማዱ ምንድን ነው? ሰው በሚጣላበት ጊዜ ድግስ ይደገሳል አይደል እንዴ? ሰው በሚጣላበት ጊዜ ድግስ ተደግሶ ያ የተጣሉት ሰዎች ተጠርተው በምግብ ነው የሚሸወዱት። ችግሩ መሰረታዊ ችግሩ ምንድን ነው ተብሎ አይደረግም። አረ ተታረቁ፣ እናንተ እኮ ደስ አይልባችሁም እንዴ? በጣም እኮ ነው የሚያስጠላው። አረ እንደዚህ አይደለን እንዴ ምናምን በቃ ተብሎ ሁሉ ነገር ምንድን ነው under the carpet swept ይደረግና ተታረቀ ተብሎ ነው የሚኬደው። በትዳርም the same thing፣ በቤተ ክርስቲያንም the same thing፣ በመንግስትም the same thing። አያችሁ፣ እኔ እውነት ለመናገር ኢትዮጵያ ውስጥ ትልቁ ተራራ የደበቅነው ችግር ነው። እስከ ዛሬ ከጥንት ጀምሮ Solve መደረግ የነበረበት፣ መሰረታዊ ችግር መፈታት የነበረበትን ነገር በዛ ተራራ ላይ ችግራችን የምንቆልልበት ተራራ አለ። አሁን ኢትዮጵያን ትልቁ ተራራና ማንም ሊወጣውና ሊወጣው የማይችለው ተራራ ችግራችን በችግራችን ላይ እየደበቅን በምግብ በሆደ ሰፊነት ነው የምንራመደው የምናልፈው። በዚህ ውስጥ አይታችኋል። የብሔርና ብሔር ግጭት ለማስመሰል፣ የእምነት ግጭት ለማስመሰል 40 ክርስቲያኖች፣ 34 ሙስሊሞች እንደሞቱ ዶክተር አብይ ይህን ነገር ገልጾታለኝ። አያችሁ፣ በአማራና በኦሮሞ፣ በሙስሊምና በክርስቲያን የሚጧጧፈው እሳት አሁንም ዶክተር አብይ ቤንዚን እየጨመረበት እሱ ወደሚፈልገው አቅጣጫ ግጭት እንዲሄድ ይፈልጋል። ችግሩ እሱ ነው። ችግሩ እሱ ነው። ይቅርታ እኮ ማለት ነበረበት። ወጥቶ እኮ እውነተኛ ዲሞክራሲያዊ ሰው ቢሆንና እውነተኛ እዚህ ሴራ ላይ ዶክተር አብይ ምንም ችግር ባይኖረው ኑሮ ወጥቶ እኔ የተናገርኩት በእርግጥ ብሏለኝ escort ነው ብሏ። Escortii፣ Prime Minister escortii። በኦሮመኛ ሌላ ነገር ትላለ፣ በአማርኛ ሌላ ነገር ትላለ፣ በመግለጫ ላይ ሌላ ነገር ትላለ። እኔ እውነት ለመናገር ዶክተር አብይ መሸለም ያለበት Nobel Peace Prize ሳይሆን Academy Award፣ Oscar Award፣ Grammy Award ነው መሸለም ያለበት። ጎበዝ actor፣ ጎበዝ ተዋናኝ ነው ዶክተር አብይ። እውነቴን ነው። መሸለማቱ ተሳስቶባቸው ነው፣ ተሳስቶባቸው ነው። Nobel Peace Prize ለመሸለም ያለበት ለጀዋር መሐመድ ነው መሸለም ያለበት ዶክተር አብይ። እንዳልኳችሁ በዚህ ምድር ላይ እንደሱ ጎበዝ ተዋናኝ የለም። ደንዜል ዋሽንግተን got nothing on him. King Kong got nothing on ዶክተር አብይ። ደረቱን እየመታ ወጥቶ በአደባባይ ትናንትና የለኮሰውን እሳት እኔ እጁን ደብቆ እኔ አይደለሁም የሚል ነው። አሁንም የሚገርመኝ ነገር የኢትዮጵያ ሕዝብ ይሄ ሁሉ ነገር ተነግሮት መግለጫ ከሰጠ በኋላ እፎየው፣ እኛ እኮ የምንጠብቀው የነበር ዶክተር አብይ እኮ ወጥቶ እስከሚናገር እኮ ነው። እኛ እኮ ፍትህ ፈልገን አይደለም እንዴ። ይህን ነው አላወቃችሁም? ፍትህ ፈልገን እኮ አይደለም። እኛ የምንፈልገው እንዴ ፓስተሩ ወጥቶ እንዲሰብክልን ነው። እኛ ምን አገባን ስለ ፍትህ? የሞቱትም ሙተዋል እባክህን። እንዲያውም ከሚረዳው ምግብ እንዲያውም ትንሽ ሆድ ቀነሰልን። የፈለግነው ዶክተር አብይ ወጥቶ መግለጫ እስከሚሰጥ እንጂ እኮ እኛ ምን አገባን? ገዳዩ ማን እንደሆነ፣ አስገዳዩ ማን እንደሆነ እናውቀዋለን። እሱን ማን እናውቀዋለን። እኛ የምንፈልገው ዶክተር አብይ ወጥተህ በቃ አይዟችሁ፣ አሻግራችኋለሁ፣ አንዳንዶቻችሁን አጓጉጭ፣ ሁላችሁን አላሻግርም፣ ግን አንዳንዶቻችሁን እየመረጥኩኝ አሻግራችኋለሁ። እስከማሻግራችሁ አንዳንዱ ቢሞት it's okay። እንዴ ማን ላይ ተሞርክዘን እንሻገር? እንዴ ማን ላይ ተገድፈን፣ ማን ላይ ተኝተን እንሻገር? ያማችኋል እንዴ? እንዴ ዶክተር አብይ ብትር ስለ የለውም። ሙሴ አላችሁት እናንተ፣ እሱ ፈርዖን ነው። ሙሴ በበትሩ ቀይ ባህርን ከሁለት ከፍሎ ይህ ህዝቡን ያሻግራል። ዶክተር አብይ ፈርዖን ስለሆነ ህዝቡን ማግዶ በህዝቡ ላይ ያሻግራችኋል። እናንተ ተምታቶባችሁ እኮ ነው የተምታታባችሁ እናንተ ነው። እሱ ስራውን እየሰራ ነው። ኢህአዴግ የፈርዖን መሪ ነው። ኢህአዴግ የፈርዖን ስትራቴጂ ነው ያለው። እንዳትረሱ፣ ኢህአዴግ ግብፃዊ ነው። የግብፃዊ አመለካከት ያለው፣ የድሮ የጥንታዊ ግብፅ በፈርዖን ሲመራ የነበረው የግብፅ mentality ያለው፣ የሚቃወመውን መግደል፣ መቁረጥ፣ that's it። ጥያቄ የምጠይቃችሁ ዋና መሰረታዊ ችግሩ ምንድን ነው? በዚህ ግጭት ላይ፣ ግጭት እንኳ አልለውም፣ በዚህ ሴራ ላይ ዋና መሰረታዊ ግባቸው ምንድን ነበር? ግባቸው ምንድን ነበር? ምንን ለማደናቀፍ ነበር? ዶክተር አብይ ሁል ጊዜ እና ሁላችን የምናውቀው፣ በአሁኑ ሰዓት ሁላችሁም ታውቃላችሁ አይደል እንዴ? ዶክተር አብይ ከኢትዮጵያ በሚወጣበት ጊዜ ኃይለኛ ግጭት ይፈጸማል ኢትዮጵያ ውስጥ። ምንድን ነው? It's like really እንዴት አድርጌ ልተርጉመው?
አያችሁ፣ እሱ በጣም ፈሪ ነው። ጠቅላይ ሚኒስትሩ በጣም ቦቅባቃ፣ ዱቄታም፣ ፈሪ ነው። ልንገራችሁ፣ ሀገሩን የማያምን፣ ዙፋኑ ላይ እሱ ሲወጣ ሰው ተቀምጦ የሚጠብቀው ይመስለዋል። ስለዚህ የሆነ ነገር አቀጣጥሎ እሳት ለኩሶ ነው የሚሄደው። እሳት ለኩሶ የሚሄደው ሲመለስ ዙፋኑን የሚያጣ ይመስለዋል። አንደኛ ነገር እውነቴን ነው የምላችሁ፣ ሰላም እንዲኖር አይፈልግም። እሱ ሲወጣ ሁል ጊዜ ሰላም እንዲኖር አይፈልግም። ሁል ጊዜ ዶክተር አብይ ሲወጣ፣ እውነት ለመናገር ካሁን በኋላ የኢትዮጵያ ሕዝብ ዶክተር አብይን request ማድረግ ያለበት መከልከል አለበት። ፓስፖርቱ escort ኡ መወሰድ አለበት። የዶክተር አብይን escort ውሰዱብኝ። Meet ማድረግ የሚፈልግ ሰው ሁሉ መጥቶ meet ያድርገው። በቃ የውጭ ጉዳዮችን ሚኒስትሮችን ይላክ። እሱ ምንድን ነው እነ ገዱ አንዳርጋቸው ምን ያደርጋሉ? አሉ አይደል እንዴ? የውጭ ሚኒስትሮችን ይላክ። እሱ ሁሉ በየሁሉም የሚሄደው እሱ ቤት ቁጭ ይበል። እንዲያውም ከቻላችሁ ከ parliament ወንበር ጋር ከዙፋኑ ጋር እሰሩት፣ ዙፋኑ ጋር እሰሩትና ሰዎች እየመጡ ከአሜሪካም ሆነ ከአውሮፓም ሆነ አሁን በቅርብ ጊዜ ደግሞ አሜሪካ ይመጣለኝ። ያው በራሻ ውስጥ ሩሲያ ውስጥ የተደረገውን እናውቃለን። ሩሲያ የተሰራውን ሴራ የኢትዮጵያ ሕዝብ እንዳይመለከት ነው አንደኛውም። ኢትዮጵያ ውስጥ ሞላ አፍሪካ ለመጀመሪያ ጊዜ በራሻ የተደረገው ስብሳቤ ያንን በጥልቅ ሰው እንዳይነጋገርበት ነው። አንድ ስለዛ የዘገበና ብዙ የተነተነ ሚዲያ አላየውም። አያችሁ፣ ዋና ስለዛ ነገር ነበር መናገር የነበረብን። ምን ተፈጸመ በሱሪያ በራሻ ውስጥ ሂደው ሩሲያ ምንድነው የተደረገው? ምን አይነት ስምምነት ተደርጎ ነው የመጣው? የሞላ የአፍሪካ እንትን መሪዎች ሂደው ከፑቲን ጋር ተገናኝተው ማለት ነው ምንድነው የተነጋገሩት? ኢትዮጵያ ውስጥ ራሻ በምንድን ነው እርዳታ ሊሰጥ የፈለገው? በ security ና በ counter terrorist initiative ላይ ምንድን ለማድረግ ነው አላማቸው? ስለዚህ ይህን ጉዳይ የኢትዮጵያ ሚዲያም ሳይሆን የውጭ ዲያስፖራ ሚዲያዎችም በደንብ አልዘገቡትም። ምክንያቱም ትልቅ እሳት ለኩሶ ነው የወጣው። እንዳልኳችሁ ማለት ነው። በጀዋር መሐመድን ተጠቀመው። በኋላ ጀዋር መሐመድን መጥቶ ይቅርታ ጠየቀው። ያየነው ይህ ነው። ይህን ሴራ እናንተ ብትመለከቱ ምናልባት አሟሟታችሁ እያወቃችሁት ይሆናለኝ። ለዚህም ነው አሁን መፍትሄው ምንድን ነው? መፍትሄው ምንድን ነው? ኢትዮጵያ ውስጥ አሁን እንዳልኳችሁ I don't think everybody መፍትሄ ፍላጎት ያለው አይመስለኝም። የምንፈልገው ድራማው እንዲቀጥል እንፈልጋለን። ምክንያቱም ብዙ ሰው በዚህ ውስጥ ገንዘብ እየሰራ ይገኛል። ከኔ ሌላ ማለት ነው። እኔ ብቻ ነኝ በዚህ ውስጥ እየወጣው በነፃ የምደነፋው እኔ ብቻ ነኝ። በነፃ የምተጋውና የምፈጋው እኔ ብቻ ነኝ። አብዛኛውን በ social media ም ሆነ በኢትዮጵያን ፖለቲካ system ሆነ ሁሉም ገንዘብ እየሰራበት ይገኛል እና ይህ የደሞዝ ምንጭ ስለሆነ ያን ደሞዝ ምንጫቸው እንዲያቆም አይፈልጉም። ሁል ጊዜ ችግር እንዲፈጠር ይፈልጋሉ። ችግር ካልተፈጠረ ደግሞ ችግር እንደተፈጠረ ደግሞ በ fake news ያን ነገር ያደርጋሉ። መፍትሄ የሚፈልግ ህዝብ የለም። ምክንያቱም ጦርነት፣ ውካቤ፣ ቀውስ rating high ያደርጋል፣ ተመልካችን ያበዛል። ተመልከቱ እዚህ ጋር አሁን ዛሬ ብዙ ተመልካች የለኝም። እኔ ብዙ ተመልካች የሌለብኝ ምክንያት ለምንድን ነው? መሰረታዊ ነገር ይዤ በምመጣበት ጊዜ ተመልካቹ ይቀንሳል። ነገር ግን አሁን ወጥቼ በቃ ግጭትን የሚያበረታታ ወይም ደግሞ አንድ ብሔርን ከፍ የሚያደርግ ነገር ይዤ ብመጣ ተመልካቹ ባንዴ ይሞላለኝ። እዛ ጨዋታ ውስጥ የለሁበትም። እኔ ከደሙ ንጹህ ነኝ። አልተደመርኩም፣ አልደመርኩም፣ አልቀነስኩም፣ አላባዛውም። ያደረግኩት ምንድን ነው? እየወጣው ሁሌ ጊዜ መልእክት አስተላልፍ ያለው የሚሰራውን ሴራ በሚገባችሁ በተራ ቋንቋ እንዲገባችሁ አቅርብ ያለው ሊፈጸም የተባለውን ሴራዎች ሁሉ ተናግሬያለሁ። I think እኔ መሰለኝ መጀመሪያ ዶክተር አብይ በአፍሪካ እንደ ማነው ስሙ እንደ ኔልሰን ማንዴላ ይከበራል፣ የኔልሰን ማንዴላ ስጦታ ይሰጠዋል ብዬ የተናገርኩት እኔ ነኝ። እንደገና ደግሞ ግድያ ሙከራ እንደሚደረግበትና አውቀው ይህን ሴራ እንደሚሰሩ የተናገርኩት እኔ ነኝ። ሌላ ደግሞ በተለያየ በየክልልና በተለያየ ወረዳ ኃይለኛ ኃይለኛ ችግሮች እንደሚሰሩና አውቀው፣ ያ ደግሞ እኔ እውቀት ስላለኝ አይደለም። በጣም ቀላል ነው። የምኖርበት ሀገር የሚጠቀመው ስትራቴጂና westernized ሀገሮች ማለት ነው ከ100 ዓመት በፊት የተጠቀሙት system ነው። ኢትዮጵያ ገና አሁን የደረሰበት ነው። ለዚህ እኮ ነው ኢትዮጵያ ውስጥ አሁን ሐሰተኛ ነቢያቶች እንደነ እዩ ጩፋና እንደነ እስራኤል ዳንሳ መጥተው ማለት ነው የሚሰሩት ስራ እንደ አዲስ ይታያል። ነገር ግን እኔ ከ30 ከ20 ዓመት በፊት አይቼዋለሁ። ከ15 ዓመት ከ20 ዓመት በፊት አይቼዋለሁ። አሜሪካ ሀገር ከ50 ዓመት ከ40 ዓመት በፊት ሲደረግ የነበረው ጨዋታ ነው። አያችሁ፣ ኢትዮጵያ ውስጥ አዲስ ሆኖ የሚገኘው የጨዋታው ሴራ አሜሪካና አውሮፓ በድሮ የተበላበት፣ በጥንት የተበላበት ነው። ለኢትዮጵያ ሕዝብ ግን አዲስ ነው። Why? ዲሞክራሲ ያገኘው at least የማየትና እንደ ልቡ የመናገር ዲሞክራሲ ያገኘው ገና 2 ዓመት 3 ዓመት ነው። ስለዚህ ገና ነው ብዬ አስባለሁ። አሁንም ወደፊት ገና እዚህ አሜሪካ የምንኖረው ሰዎች ያየነው ሴራ ኢትዮጵያ ውስጥ እንደሚሰራ ሁሉ እናውቃለን። ግን ብንናገር የሚያዳምጠና የሚሰማን ሰው ስለሌለ የምጋብዛችሁ ይህን ዘፈን እጋብዛችሁና አመልጣለሁ። ልጋብዛችሁ። I think በጣም እናንተን የሚመለከት ብዬ ስላሰብኩት ነው። ወደፊትም ይረዳችኋል።
ይደልድልብኝ ቀብሮ ምን ይጠቅመኛል? ማውራቱስ ምን ይበጀኛል?
በሀገር ተርጉሙት፣ ይኛውን በሀገር ተርጉሙትና እንደዚህ እያልን ብንለያይ ይሻለኛል። እንደዚህ እያልኳችሁ ምክንያቱም እንዳልኳችሁ ተናግሬያለሁ። ወጥቼ እኔ እውቀቴን ዝም ብዬ ማፍሰስ የምወድ ሰው አይደለሁም። የተሰማኝ ስሜት ምንድን ነው? ለአብዛኛውን ጊዜ ያለኝን እውቀት በድንጋይ ላይ ማፍሰስ ነው፣ ወይም ውሃን በድንጋይ ላይ ማፍሰስ ወደ ውስጥ አይገባም። ዝም ብሎ ላይ ላዩን ነው እንትን የሚለው፣ ውስጣችሁ ሊገባ አይችልም። ውስጣችሁ የሚገባ ውስጤ ነው የምትሉት በየጊዜው ወጥቶ የሚናገር አለ፣ በየቦታው ግጭትን የሚያቀርብላችሁ፣ ዝም ብሎ የማይረባ ነገር የሚያቀርብላችሁ፣ እነሱን ተመልከቱ። እነሱ በገንዘብ ስለሚሰሩበት እኔም ከነሱ ጋር ፉክክር መያዝ አልወድም። አኪያና ከእብድ ጋር መፎካከር አልችልም። ከመሀይም ጋር መፎካከር አልችልም። በጣም ከባድ ነው። መሀይም ስላልሆንኩኝ፣ እኔ እውቀት ስላለኝ፣ ትምህርት ስለተማርኩኝና ለህሊናዬ የምኖር ሰው ስለሆነ በጣም ከባድ ነው። ከመሀይም አክቲቪስቶች ጋር መከራከር፣ ከመሀይም አክቲቪስቶች ጋር መደራደር ይከብዳለኝ። ስለዚህ በዚህ ሙዚቃ ጋብዛችኋለሁ። ይህን በሀገር መንገድ ተመልከቱትና ሁላችሁንም ይመለከታል። ለእናንተ ነው ይሄ፣ አዳምጡት። ይብላኝ ለእናንተ፣ እኔ ሰላም ነኝ። ይብላኝ ለእናንተ እንዳልኳችሁ ማለት ነው። ሞኝ አይደለሁም። ቁጭ ብዬ እዚህ ጋር በየጊዜው ስራዬን አቁሜ ብዙ ነገር ማድረግ የምችልበትን ሰዓት ለእናንተ መስጠት ሞኝነት አይደለም። ምክንያቱም at least ለልጆቼ ወደፊት ስነግራቸው ምን ማለት እችላለሁ መሰላችሁ? እውነቴን እንደምላችሁ at least በብዙ ነገሮች በሃይማኖትም በተለያየ ነገርም ለኢትዮጵያ ሕዝብ at least እንደ አንድ ግለሰብ ማለት ነው። አክቲቪስት አይደለሁም፣ ፓስተር አይደለሁም፣ አገልጋይ አይደለሁም። እንደ አክቲቪስት፣ እንደ አንድ ተራ ኢትዮጵያዊ ወጥቼ ያበሰርኩትን ነገር ወደፊትም በቪዲዮ ስለተቀዳ የልጅ ልጆቼ የሚመለከቱት ይሆናልኝ። Save አድርጌ አስቀምጥላቸዋለሁ። እግዚአብሔር ያሳየናል የት እንደሚደረስ። የተናገርኩት ነገርና ስህተት ከሆነና ደግሞ እኔ የማስበው ይሆናል ብዬ የምነግራችሁ ኢትዮጵያ ይከፋፈላል። ኢትዮጵያ በዘርና በጎሳ ተጨፋጭፎ በዚህ ምድር ላይ ተደርጎ የማይታወቀው ጭፍጫፌ ይደረጋል። ኢትዮጵያ ትገነጣጠላለች። I guarantee you ትገነጣጠላለች። አብሮ የመኖር ፍላጎት የኢትዮጵያ ሕዝብ የለውም። የአለፈውን ችግር መፍታት አላማ የለውም። መደበቅ መቅበር ነው። የተቀበረ ነገር ደግሞ ተመልሶ እንደሚያድግ ታውቃላችሁ። የቀበራችሁት ኃጢአት፣ የቀበራችሁት በብሔርና በጎሳ የተደበደበ የተጨፈጨፈው ምኒልክ፣ አጼ ቴዎድሮስ ያደረጉት በደል ሁሉ ማንኛችሁም ወጥታችሁ ምንድን ነው ለፍትህ ማምጣት ስላልፈለጋችሁ አሁንም መቅበር ነው የምትፈልጉት። I guarantee you በቅርብ ጊዜ የኢትዮጵያ ሕዝብ እርስ በራሱ ተጨፋጭፎ ማለት ነው እንደዚህ የምትኮሩበት ታሪክ የሚነገርባት ሀገር አትሆንም። እንደዚህ ኮርታችሁ የሞቱትን ሰዎችን በህይወት ካሉ ሰዎች አብልጣችሁ የምታዩበት አገር አታገኙ። ኦሮሚያም ከኢትዮጵያ ተገንጥላ ትወጣለች። አማራም የአማራ ክልልም ተገንጥላ ትወጣለች። ያው ትግራይ ተገንጥላለች already። ሱማሌም ትገነጠላለች። ሱማሌ ስትገነጠል ከሱማሌ ጋር እንደምትቀላቀል እነግርሃለሁ። ሱማሌ ክልል በኢትዮጵያ የሚገኘው ተገንጥሎ ከሱማሌ ክልል አንድ እንደሚሆን እነግርሃለሁ። I guarantee you በኋላ የጥርስ ማንቀጥቀጥና በኋላ አይታችሁት የማታውቁት። ምክንያቱም አንድ ነገር ልንገራችሁ፣ what goes around comes around, what goes up must come down እንደሚባል this is going to happen። እና ዳያስፖራ በሙሉ እኔ ልንገርህ፣ ንብረት የለኝም። ቤተሰቦች አሁን በቅርብ ጊዜ ያወቅኳቸው ቤተሰቦች አሉ። እነሱ ደግሞ ለእግዚአብሔር ሰጥቼ እግዚአብሔር የሚያደርገውን ያደርጋል። I guarantee you የምታለቅሰው አንተ ነህ፣ የምታነባው አንተ ነህ። አንተ እኮ አሜሪካ መኖር አትችልም፣ ቋንቋ አትችል። ያው ዝም ብለህ እዚህ አሁን አሜሪካ በቅርብ ጊዜ ማለት ነው፣ በቅርብ ጊዜ ነገሩ ማለት ነው እየበረታ እየበረታ ሲመጣ ገረድ ለመሆን ማስትሬት ዲግሪ ያስፈልግሃል። በቅርብ ጊዜ በሞላው ዓለም ገረድ ለመሆን ማስትሬት ዲግሪ የሚመጣበት ጊዜ ሲኖር መኖሪያ የምታጣው አንተ ዳያስፖራው ኢትዮጵያዊ በየአገሩ ቂጥ እየጠረክ፣ በየአገሩ አሁን በ parking lot፣ በ 7-Eleven በየቦታው እየሰራ አገር build ያደረግከው ቤት ሲፈራርስልህ የዛን ጊዜ ማልቀስ ትጀምራለህ። አገር ቤት የሰራው ቢዝነስ ሲፈራርስብህ የዛን ጊዜ ታለቅሳለህ። I guarantee you ኢትዮጵያ ወደ አንድነት ልትመጣ አትችልም። ምክንያቱም ማንኛችሁም ወጥታችሁ የተበደለውን በደል በይቅርታና ወደ ፍትህ አምጥታችሁ መራመድ አልፈለጋችሁም። የምትፈልጉት እየቀበራችሁ፣ እንደ ድመት እየቀበራችሁ፣ የሚገማውን ነገር እየቀበራችሁ ወደፊት መራመድ ትፈልጋላችሁ። ወደፊት ተራመድን ስትሉ ከ10 ዓመት በኋላ ያ የቀበራችሁት ነገር አድጎ በአደባባይ ላይ ተግዳሮት እንቅፋት ሲሆንባችሁ ታዩታላችሁ። ዛሬ ቄሮ እያላችሁ የምትሰድቧቸው፣ terrorist ናችሁ እያላችሁ የምትናገሯቸው ከዚህ በፊት አባቶቻቸው እናቶቻቸው በጅምላ ሲገደሉ፣ ሲጨፈጨፉ፣ ጉድጓድ ተቆፍሮ እስከነ ልብስ፣ እስከነ ማንነታቸው፣ እስከነ ህይወታቸው የተቀበሩት የነሱ ልጅ ልጆች ናቸው ወጥተው አሁን ተግዳሮት የሆነበት በኢህአዴግ ላይ። መቀሌ ስለሸሸክና ትግራይ ክልል ውስጥ ያን ሁሉ የመከላከያ ጦር ይዘህ ስለገባ ያ መከላከያ ጦር የሚያድን ይመስልሃል። የምትበላው ስታጣ እርስ በራስ መበላለት ትጀምራለህ። መቀሌ የተመሸከው የትግራይ ህዝብ ደግሞ እኛን የሚነካን የለም ስትል መጀመሪያ የሚበላህ አንተን ነው። ህወሓት TPLF መጀመሪያ የሚበላው የትግራይን ህዝብ ነው። እናንተ ግን ትግራይ ውስጥ ያላችሁ ወጣቶች ኩራት ተሰምቷችሁ፣ በተለይ ዳያስፖራ ትግሬዎች ኩራት እየተሰማችሁ በአፍሪካ ሰላም የሚገኝባት አገር ትግራይ ናት እያላችሁ ስትፈነዱ ምንም ችግር የለም። ለጊዜው እንደ North Korea ታፍናችሁ ማለት ነው። እንደ North Korea ታፍናችሁ ከሞላ ዓለም ተገዳችሁ ኢንተርኔትና ቴሌቪዥን ተወስዶባችሁ brainwash ተደርጎ ልጅ ልጆቻችሁ በኋላ ታያላችሁ። I guarantee you ኢትዮጵያ በሃይማኖቷ ሰይጣን ያለባት፣ አጋንንትን የምታመልክ፣ ጣዖትን የምታመልክ እስከ መቼ እግዚአብሔር ዝም ይላቸዋል? ለዚህ እኮ ነው በመጨረሻው ዘመን ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ማለት ልመና ነው፣ ይቅር በለን ማለት ነው። ግን too late። የዛን ጊዜ የጥርስ ማንቀጥቀጥ ይሆናል። የዛን ጊዜ መልሱ ምን ይሆናል መሰላችሁ? ከሰማይ የሚወረወረው እሳት አዳሜ እንደ ሳዶምና ጎሞራ ይበላሃል። ጊዜ ተሰጠ፣ ዘመን ተሰጠ፣ ሳትሰራበት በልተህበት ሆድህን አስፍተህ የሌላውን ቁስል ስትቀልድበት ዛሬ የአማራን ቁስል የሚሰማው ሰው ጠፋ። ዛሬ አያችሁ፣ በጣም የሚገርመው ነገር TPLF ላለፈው 27 ዓመት የአማራን ክልል ሲጨፈጭፍ፣ ሲገል፣ በየጎዳናው ሲገል እንደነበረ ማንም የሚሰማው የለም። እንደ ልብ ወለድ ታሪክ በየቦታው dismiss ይደረጋል። የኦሮሞን ሐሞሌ ሐውልት ለምን ተሰራ ብለህ ሚኒልክ ጡት አልቆረጠም እያልክ ስትስቅ ስትሳለቅ የነበረ፣ አሁን ደግሞ TPLF ምንም አላደረገም እየተባልክ ይስቁብሃል፣ ይሳለቁብሃል። እነግርሃለሁ። You think ፖለቲከኞች ስለ አንተ care ያደርጋሉ? You think በአሁኑ የኦሮሞ ገዢዎች ለኦሮሞ ሕዝብ ደንታ አላቸው? የላቸው። የአማራ መሪዎች ለአማራ ሕዝብ ደንታ አላቸው? የላቸውም። ሞኞች እናንተ፣ ሞኞች እናንተ። ፖለቲከኞች ለህዝብ ግድ ይላችኋል ብላችሁ ማሰባችሁ ሞኞች እናንተ። መጀመሪያ ግን አስባችኋል እንዴት ስልጣን ላይ እንደወጡ? መጀመሪያ ግን የስልጣን መሰላል ምን እንደሆነ ታውቃላችሁ? የስልጣን መሰላል የተሰራው እኮ በሰው አጽም እኮ ነው። በምስኪን አጽም እኮ ነው። በእናቶች አጽም እኮ ነው መሰላሉ የሚሰራው። አንድ ፖለቲከኛ ወደ ላይ ለመውጣት እኮ መሰላሉ ደረጃው የተሰራው በሰዎች አጽም፣ በምስኪኖች፣ በአዛውንቶች አጽም እኮ ነው። የትም ሀገር ብትመለከቱ እንደዛ ነው።